ምን ፈለክ?
ምን አይነት ጥያቄ ነው? እስከ ዛሬ ፈልጌ ነው እዚህ የምመጣው።
ከዚህ በኋላ እዚች ድርሽ እንዳትል።
ጭራሽ ሹሩሩ ስንልሽ በቃ አናቴን ወጣሽና አረፍሽው አይደል?
ሌላ ነገር ሳይከተል ከዚህ ብትሄድ ይሻላል።
ሌላ ነገር እንዴ? ወንድ አለ እንዴ ውስጥ?
ለጊዜው የለም፣ ግን በቃ ሂድ።
እንግዲህ ምክንያትሽን ሳላውቅ ከዚች ጋር እንዲች ብዬ ንቅንቅ አላት።
ብነግርህ ይጎዳሃል እንጂ አይጠቅምህም።
ግድ የለሽም ልጎዳ እንዴ? በአንቺ ያልተንገላታው ማንገላታለሁ።
ዳኒ እየመጣ ነው።
ዳኒ ዳኒ?
ጀርመን የሚኖረው boyfriend።
ኦ፣ ይሄ ፍራንክ ፋራ ያለው።
ፍራንክፈርት።
ፍራንክፈርት ያው ነው፣ አይራራቁ። ግን ምን ልሁን ብሎ ነው የሚመጣው?
ፍቅር ሲደመር ናፍቆት እኩል ይሆናሉ ወደ ሳራ ቤት መምጣት።
በቃ ተለያየ ማለት ነው።
ዳኒ ወደ መጣበት እስኪመለስ ድረስ የወንዶች ቅነሳ አደርጋለሁ። ከመሄዱ በፊት የቀጣዩን የ2 ዓመት ቤት ኪራይ ከፍሎልኝ ስለሚሄድ አልቆጭም።
ቅነሳው እኛንም ያካትታል።
ምናልባት ያንተን ነገር በቅርበት ልመለከተው እችላለሁ። መልእክት የሚያመላልስልኝ ተላላኪ ያስፈልገኛል።
ወይኔ የሰውየው ልጅ ምን ይሆን የሚያወሩት? ምን ይሆን የሚያወሩት? አለማወቅ ተጎዳሁ፣ ተቀጣሁ። ይህን እኮ ማይክሮፎኔ ብትኖር መረጃዎችን ይኸው ምንዳዬ፣ ይኸው ምንዳዬ፣ ይኸው ምንዳዬ እያለች ታቀብለኝ ነበር። ስለ እኔ ነው የሚመካከሩብኝ እንዴ? ስለ እኔ ነው እንደሚያወሩት? ኧረ ምን አለበት እስቲ ድምፃችሁን ከፍ አድርጋችሁ ብታወሩ። ኧረ ድምፃችሁን ከፍ አድርጉ።
እኔ ግን አንተን ብሆን ሞቴን ነው የምመርጠው።
መጀመሪያማ እኔም እንደዛ አስቤ ነበር።
እና ህይወት አሳሰበና ተውከው።
አንዱ እሱ ነው። ዋናው ግን እዚህ ትቻቸው የሚሄዳቸው ቺኮች አንጀቴን በሉኝና ቢቀርብኝ ይሻላል አልኩ።
የጓደኝነቴን ልምከር ቤቢሻ።
አዎ።
በምትወዳት ሴት ተባረና የምታፈቅራትን ሴት ተቀምተህ ከምትኖር ብትሞት ይሻላል።
ካልክሽ ግን እኮ ቴዲማን ችግር የለውም አንዳንዴም መምጣት ትችላለህ ብላኛለች።
አረ ብላለች እንዴ?
አዎ፣ ያላለች መስሎ ነው እንዴ ብትሞት ይሻላል ያልከኝ?
ወይኔ ጓደኛዬ ለካ ሞተሃል። ይሄ ንግግሯ እኮ ከመግደል አይተናነስም።
እንዴ በህይወት እያለ
የለህም ቤቢሻ። ይታይ እስኪ ከሌላ ወንድ ጋር ሆና ስታስቀና አንተ አይኔ ተጎልጉሎ እስኪወጣ ድረስ በቅናት ብግን ስትል፣ ከጀርመን ይዞት የመጣውን ዩሮና ዶላር ላጥ ላጥ እያደረገች አይን ላይ ስትቆጥር፣ አንተ ደግሞ ምላስህን ጎልጉል አውጥተህ ለቆጠራው ስትተባበር አይደብርም? ሞት ማለት ይሄ ነው ቤቢሻ።
ቴዲ ማለት አይደለም ምላሴን ሰውነቴን ጠቅላላ ነው የነዘረኝ።
አሁን በህይወት መኖር ጀምራል። የቅናት ምልክት እሱ ነው። ገና ብግን ነው የምታረግ ቤቢሻ።
ግን እኮ ቴዲ ማን ሳርዬ ምላሷ ነው እንጂ ልቧ እኮ ፍቅር ነው።
እኮ በገንዘብ ፍቅር።
አዎ። አይ በእናትህ አሁን ዳኒ መምጣቱን ወጣ ብለን አረጋግጠን እንምጣ።
ዛሬ ከቤትም አልወጣበት ቀን። በዛ ላይ የምታውቀው ዳኒ ነው የሚመጣው። ምን የተለየ ነገር አለው?
እሺ እዚህ በረንዳ ድረስም ወጣ ብለህ ማየት አትችልም?
ጉዳዩ አንተ ነህ፣ ሄደህ ማየት ትችላለህ።
የመጀመሪያ የፍቅር ስሜታቸውን ናፍቆታቸውን ሲወጡ ባይ እንዴት ደስ ይለኛል መሰል።
ደስ ይላል። እና እሱን ለማየት ነው የምትወጣው? እሱማ እኮ ግልጽ ነው ቤቢሻ። መጀመሪያ ቸብ ያረጋታል። ከዛ ክንዱ ላይ ጣል ያረጋትና ጉንጯን፣ አንገቷን፣ ማር ከንፈሯን በረሃብ የተጠማው ዳኒ ይጎራርሳቸዋል። ሳርዬም ለደቂቃ faint ትሰራለች።
አትሰራም። እኔ ያለሁላት። እሺ።
እና ወደ ልትሄድ ነው?
ወጥቼ አረጋግጬ መምጣት።
ኧረ ተይ ቤቢሻ፣ እንዴ ምን ሆነሃል እንዴ? እንደዚህ ብግን ብለህ ከሄድክ ዳኒ መጣላት ፈልጋለህ።
ሄጄ አይቼ ማረጋገጥ እፈልጋለሁ።
አይሆንም ቤቢሻ፣ ደምደም የሸተተው ሰው መልቀቅ ዝም ብሎ መልቀቅ ጥሩ አይደለም።
በእናትህ የተቀባው ሽቶ ይሆናል ደምደም የሸተተ።
አይደለም ቤቢሻ፣ አንቺ ኧረ በስመ አብ።
አሳልፈኝ። ቴዲማን በእናትህ ይኸውልህ በጣም ትጋጨኛለህ።
የራሴ ሬሳዬን ተራምደህ ትሄዳለህ እንጂ አለቅህም።
ትጋጨኛለህ።
ኧረ በስመ አብ ተው።
ሳሪና፣ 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 ሳሪና መጥቻለሁ። Überraschung, Überraschung! ሳሪና መጥቻለሁ። ሳሪና፣ ሳሪና መጥቻለሁ። ሳሪና ከዓመታት የናፍቆትና የስደት ቆይታ በኋላ መጥቻለሁ። ሳሪና Überraschung, endlich zu Hause። ሳሪና የዘመናት ናፍቆት አንገብግቦኝ መጥቻለሁ። ከማንምና ከምንም በላይ እወድሻለሁ። ሳሪና፣ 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 wo bist du? ሳሪና፣ ሳሪና። ቤትሽ መጣሁ ክፈቺው ሳሪ
ውይ ጨርሰህ አብደሃልና።
ሳሪና የኔ ፍቅር፣ ከጀርመን የመጣ እጮኛሽን እንዲህ ባለ መልኩ ነው የምትቀበዪው?
ድንገት መጣብኝ እንጂ ቀይ ምንጣፍ አንጥፌ አቀባበል ላደርግልህ አስቤ ነበር።
ኮንሱዝ ኮንሱዝ፣ ሀሳብሽ ብቻ ይበቃል የኔ ፍቅር፣ ሀሳብሽ ብቻ። Ich liebe dich ሳሪና፣ Ich liebe dich ሳሪና፣ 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 ich liebe dich ሳሪና። ሳሪና, lass uns schlafen.
ዳኒ፣ ጀርመንኛ yes ማለት ብቻ ነው ያስተማርከኝ። የምትለው አይገባኝም።
እሺ ጋው ይቅርታ ለማለት ነው ሳሪና። እንዴት ነው መኝታ ቤቱ የኔና ያንቺን የፍቅር ቆይታ በጉጉት የሚጠብቀው አይመስልሽም?
የሳሪ መኝታ ቤት ይሄኛው ነው። ለምን ገብተህ አረፍ አትልም?
ሳሪና፣ ብቻችንን ከተጫወትን ብዙ ጊዜ ሆነናል። ጓደኛሽ ግን ይሄ ነገር ፍጹም የገረማት አትመስልም።
ዳኒ፣ ዘው ተብሎ እኮ አልጋ ላይ አይወጣም።
ምን ነው አልጋው ተሰብሯል ወይስ ሌላ ችግር አለ?
ጉምሩክ የነበረውን ፍተሻ በተሳካ መልክ መጠናቀቁን አውቀናል።
የጤና ጉምሩክ መኖሩን አለማወቅ በጣም ይገርማል።
ኦ ገና ከኤርፖርት ስወርድ ነው የሻንጣም ሆነ ሌሎች ተያያዥ ፍተሻዎችን ያደረግኩት። የሚገርምሽ ዘግዝቀው አብጠርጥረው ነው የፈተሹኝ ሳሪና።
በጣም ደስ ይላል። ሳሪ፣ የሚበላ ነገር ተዘጋጅቷል?
የሚበላም የሚጠጣም ፍጹም አላመረኝም። ያማረችኝ የጠማችኝ ሳሪና ብቻ ነች።
ሳሪ፣ ወይኔ ጉድሽ! የራበው ሰው ጉሮሮ ውስጥ ገብተሻል። ምትተርፊ አልመሰለኝም። ትንፋሽ ካጠረሽ ለመጀመሪያ እርዳታ ጋሽ ምንዳይ ጋር ደውይ።
እርግጠኛ ነኝ ምንም የረሳሽው ነገር የለም።
ጓደኛዬም በአደራ መልክ ከመስጠት ውጪ ሌላ
እናቴ ከየት የመጣው ውፌ ነው እንደዚህ ግቢውን የሚያምሰው?
አይ ዘመድ ነው።
መረብ እያዘጋጀውለት ነበር።
ምን ሊያደርጉ?
እንደ አሳ ካላጠመድኩት የሚያዝልኝ አልመሰለኝም ነበር።
አረ እንኳንም አላጠመዱት። የሳሪ እኮ ዘመድ ነው።
እሷ ቅጥ ያጣች፣ ወመኔዎቿ ቅጥ ያጡ፣ ዘመዶቿ ራሳቸው የተጨመላለቁ ናቸው እንዴ?
ምን ይደረግ ብለው ነው፣ ያው ያልዘሩት አይበቅል።
አፌ ቁርጥ ይበል የኔ እናት። ምነው እንደዚህ ትክዝ ብለሽ ወዴት እየሄድሽ ነው?
ብቻችንን መሆን እንፈልጋለን፣ አንቺ ውጭልን ብለው አባሩ።
ከምትወጃት ጓደኛሽ ለያየሽ?
ምን ላርግ ብለው ነው ናፍቆቴን ልወጣበት አንቺ ውጭልን ያለኝ።
አሃ አሃ፣ የዝምድናውን የስጋውን ጨዋታ ሊያጫውታት ይሆናላ። ታዲያ እኔ ቤት አረፍ አትይም?
አይ አመሰግናለሁ ጋሽ ምንዳዬ። እስከዛ ቴዲ ቤት እሆናለሁ።
እዚህ ወመኔ ጋር ከምትሆኚ እኔ ቤት አይሻልም? እንቺ ቁልፍ።
አይሻልም።
እ?
ማለት እርስዎ ያሉት እዚህ ባዶ ቤት ምን አደርጋለሁ? ባይሆን እስከዛ ቴዲ ቤት እጫወታለሁ ነው ያልኩት።
ካልሽሽ እሺ ካልሽ።
Wrestling. አንድ ጥያቄ ልጠይቃችሁ። ከዓመታት ቆይታ በኋላ ያገኛችኋትን ፍቅረኛችሁን ብታገኟት ምንድን ነው የምታደርጉት?
ምንድን ነው የምታደርጉላት ነው ወይስ ምንድን ነው የምታደርጓት?
ለእሷ ምን ታደርጉላታላችሁ?
ቆይ በጣም ወዳታለሁ።
ናፍቆቱን አልቻልከውም ልበል።
እሺ ቆይ ብቻዋን ነች ወይስ ከሰው ጋር?
አጠገቧ ጓደኛዋ ወይም የቅርብ ዘመዷ አለች።
ይሄማ ምን ጥያቄ አለው? ጓደኛዋን ወይም የቅርብ ዘመዷን ብናርጌ አባሬ ያው አጫውታታለሁ።
በቃ ወንዶች ስትባሉ በአንድ አይነት ስሜት ውስጥ ነው ያላችሁት።
እንዴት ማለት?
ዳኒ የሚያደርገው ልክ እንዳንተ ነው።
እና አንቺን አባረሩሽ?
ገና በሩን ሳልዘጋው ነው ወደ መኝታ ቤት ያሯሯጣት።
የነፍስ አድን ስራ ልሰራ ነው።
ወዴት ነው?
የነፍስ አድን ስራ።
ስማ፣ ድብድቡን ግን ተወው። ለነገሩ እዚህ ስላደከምኩ ችግር የለውም። ሀዊ፣ በዚህ ሁኔታ በመባረርሽ በጣም አዝኛለሁ።
ጥቁር ልበስ።
I've been loving you too long to stop now.
ምንድን ነው?
ጩኸት ሰምቼ ነው የመጣሁት። ሳሪና ደህና ነች?
ደህና ናት፣ ደህና ናት። ከዓመታት የናፍቆት ቆይታ በኋላ እኔና ሳሪና በፍቅር ማዕበል ውስጥ ገብተን ስንዋኝ ቆየን። Träumen werden wahr።
ጀርመን ሀገር ሚስት አልነበረ?
በጭራሽ። ባለፈው ዓመት እዚህ ሀገር መጥቼ ሳሪናን ከማግኘቴ በፊት እንደው ሚስት በመፈለግ ብዙ ብዙ ተቸግሬ ነበር። እንደው ይገርምሃል፣ በጣም ብዙ ግን እሷን ካገኘኋት በኋላ እውነቴን ነው የምልህ ከሳሪና ውጪ አይኔ ማንንም አያይም። በቃ ሳሪና ለኔ ሴት ወይዘሮዬ ነች፣ ሚስቴ ነች።
አንድ አመት 13 ወር ሙሉ ምንም አይነት chick አላጫወትክም?
ምን የሚሉት ጥያቄ ነው? ማን አልከኝ ስምህን?
ቤቢ።
ቤቢ፣ አይ ቤቢ፣ እኔ ታሳዝነኛል። እንደው አንተ እዚህ እንደው የሳሪ ጎረቤት አንድ ዓመት ሙሉ ሆና አንድ ዓመት ሙሉ ሳሪን ምንም አላጫወትካትም።
ያልሞከርኩት ሙከራ የለም፣ ግን አሻፈረኝ አለች።
ነገሩ ማን ያምናሃል? አረ እኔንስ ማን ያምነኛል? አንድ ዓመት ሙሉ አልተነካካውም ብል።
ለምን አታገባም?
Sag ich doch, sag ich doch.
ወንድ ልጅ ይሄ ጀርመኒዝን መቀላቀል እስካላቆምክ ድረስ አልሰማህም።
አዎ፣ ከዚህ ከኢትዮጵያ ስትወጣ ጓደኛ የምትሆን ሴት እንጂ ሚስት የምትሆን ሴት አታገኝም። እንደው በባትሪ እንኳን ፈልገህ በፍጹም አታገኝም baby።
እናንተ ከውጭ የምትመጡ ኢንዱስትሪዎች ደግሞ ችግር አለባችሁ።
እስቲ ዲያስፖራ በል። አትፍራው ቃሉ፣ ዲያስፖራ በል እስቲ baby።
ያው ነው። ሲያሻችሁ እዛው ናችሁ ቺኮቻችንን ትገዛላችሁ። ሲያሻችሁ እዚህ ትመጡና ከጉሮሯችን ስር ነጥቃችሁ ትወስዳላችሁ። እኛ እዛ መተን እንደዚህ ብናደርግ ደስ ይላችኋል?
እንዳሰሆን ነው baby። እዛ መምጣት አማረ።
ቤቢ፣ የመጣበት ሰዓት ጥሩ አይደለም።
ደህንነትሽን ለማረጋገጥ ነው የመጣሁት።
ደህና ናት፣ ደህና ናት። ስለ ደህንነቷ የሚጨነቁ ወገኖችን ሁሉ ደህና ነች ሳሪ፣ ደህና ነች ብለህ ንገርልኝ ሳሪና።
And you want to be free. My love is growing stronger.
ምን ሆነ ነው ቆዘምከው?
ሳራ ጋር ልቆይ ፈልጌ ነበረ፣ እንግዳ አለብኝ ብላ አባረረች።
ይቺውም እኔ ሰውን ሁሉ አባራ ልትደርስ ነው።
ጋሽ ምንዴ፣ ይሄ ዲያስፖራ እንዴት እንዴት እንደሚያደርገው አይተውልኛል። ግን
እንደው በእናታችሁ በእናታችሁ ፍቀዱልኝና ጆሮውን አንጠልጥዬ በመጣበት ታክሲ አየር መንገድ ወስጄ ወደ መጣበት ይሂድ።
ሳራ እኮ ትወደዋለች ጋሽ ምንዴ።
አትወደውም፣ ገንዘቡን እንጂ እሱን የመውደድ ፍላጎት የላትም። እኔ አጣኋት እንዴ?
ጋሽ ምንዴ አሁን ምን እየሆኑ ይመስሎታል?
ማይክሮፎንን አስቦሸራችሁብኝ። በምን ማወቅ እችላለሁ? አሁን ውስጥ ናቸው።
ወደ መኝታ ቤት ይዟት ገብቷል።
እዛ ከገቡማ ድምፅ አይሰማም። ከፍተህ ብታያቸው ቀልጠው ታገኛቸዋለህ።
ወይኔ ቤቢ፣ አይኔ እያየ ይዟት ገባ። እንዴት እየሆኑ ይሆን?
የሚሆኑት ምን ይሰራልሃል? ሌባ ተይዞ ዱላ አይጠየቅም ያልከው አንተ አይደለም እንዴ? ታዲያ አልጋ ላይ ተወጥቶ ምን ይጠበቃል?
ምንም፣ ሁሉ በእጃቸው ነው። እንደው
ይኸውልህ የሚያወሯትን ነገር ሁሉ እየሰበሰብክ መተህ ለእኔ ትነግረኛለህ። ለኮንዶሚኒየሙ ማህበረሰብ አደጋ ከመሆኑ በፊት ይሄን ለፍላፊ ከዚህ ላስወጣው እችላለሁ።
ጋሽ ምንዳዬ ሰልልኝ እያሉኝ ነው።
አዎ፣ ማንኛውንም መረጃ ሰብስበህ ለእኔ መተህ ንገረኝ። ከውጭ የሚመጡ ዲያስፖራዎች ምን ይዘው እንደሚመጡ አይታወቅም ወንድሜ።
ጋሽ ምንዳዬ በጣም አሪፍ ስራ ነው የሰጡኝ። እያንዳንዷን ነገር እያየሁኝ እየተከታተልኩ መጥቼ ነግሮታል። በጣም